ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ በኢትዮጵያ የነዳጅ ዋጋ ጭማሪ የኑሮውን ጫና ማክበዱን ከተለያዩ የሀገሪቱ አካባቢዎች የጠየቃቸው ሰዎች ተናገሩ። እነዚሁ የህብረተሰብ ክፍሎች የነዳጅ ዋጋ ጭማሪ በፋብሪካ ውጤቶችና በግብርና ምርቶች ላይም የዋጋ ጭማሪ ማስከተሉን ገልጸዋል። የሱዳን ጦር ኃይል ዩናይትድ ስቴትስ በሱዳኑ መሪ አብዱልፈታህ አልቡርሃን ላይ የጣለችውን ማዕቀብ ኢፍትሐዊ ሲል አወገዘ። የዩናይትድ ስቴትስ ግምጃ ቤት ትናንት ማምሻውን ዩናይትድ ስቴትስ የሚገኙ የአልቡርሃንን ንብረቶችና በንብረቶቻቸው በሚያገኟቸው ጥቅሞች ላይ ማዕቀብ ጥሏል። የእስራኤል የደህንነት ካቢኔ እስራኤልና ሐማስ ሐሙስ ማታ የተስማሙበትን የተኩስ አቁምና ታጋቾችን የመልቀቅ ስምምነት ዛሬ አጸደቀ። አጠቃላዩ ካቢኔ ዛሬ ማምሻውን ስምምነቱን ያጸድቃል ተብሎ ይጠበቃል። ዜናው በዝርዝር። በኢትዮጵያ ከአንድ ሳምንት በፊት የተደረገው የነዳጅ ዋጋ ጭማሪ የኑሮውን ጫና ማክበዱን ዶይቼ ቬለ ከተለያዩ የሀገሪቱ አካባቢዎች የጠየቃቸው ሰዎች ተናገሩ። እነዚሁ የህብረተሰብ ክፍሎች የነዳጅ ዋጋ ጭማሪው በፋብሪካ ውጤቶችና በግብርና ምርቶችም ላይ የዋጋ ጭማሪ ማስከተሉን ገልጸዋል። ይህን ካሉት አንዱ እኚህ የአፋር ነዋሪ ናቸው። በአካባቢያቸው ቤንዚን የሚሸጥበት ዋጋ ከመደበኛው ከእጥፍ በላይ መሆኑን ገልጸዋል።
ቤንዚን ራሱ አሁን ለምሳሌ ለእኛ አካባቢ አብዛኛ ህዝብ ትራንስፖርት ችግር፣ የመኪና ችግር ስላለ 600 ብር ነው ሊትር። የ50 ብር የነበረ 200 ብር ገባ ትራንስፖርት የነበረ ማለት ነው። ወደዚህ የምናመጣ አንድ ካርቶኑም ቢሆኑ 50 ብር 60 ብር ነው ለምሳሌ የሚጠይቅ ያለው ማለት ነው የትራንስፖርት ላይ፣ እና በዛ ምክንያት ህብረተሰቡ የተጎዳ ነው። ሁለተኛ ደግሞ ሩዝ፣ ጤፍ፣ ነጭ ዱቄት በለ ይሄ ሁሉ ህብረተሰቡ የሚጠቀሙ ነገሮች ሁሉም በቃ over አለመከታተል፣ መንግስት ይህንን ለህብረተሰቡ አለመከታተል ችግር እንዳለ ነው እኔ የገለጽኩ ያለው።
በትራንስፖርት ዘርፍ የተሰማራው የደቡብ ጎንደሩ ነዋሪ ደግሞ ቤንዚን በመወደዱ ምክንያት የትራንስፖርት ስራ ከድካም በስተቀረ ትርፍ የሚያመጣ አልሆነም ብለዋል።
እስከ 600 ብር ሁላ ገብቷል እኮ 2 ሊትር። ቢቆም ይሻላል። 600 ብር ገዝተህ 600 ብር ነው የምትሰራበት። እዛ ውጭ ሌላ ምንም ነገር የቤንዚኗ እንደው ልትሰራ ትችላለህ እንጂ እዛ ውጭ ምንም አይነት ነገር የለውም።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ዛሬ በሰጡት መግለጫ መሰረታዊ ሸቀጦች ያለምንም ከልካይ ወደ ሁሉም አካባቢዎች እንዲደርሱ መንግስት እርምጃ ወስዷል ብለዋል። በአሁኑ ጊዜ የነዳጅ ዋጋ ጭማሪ ከሚያስከትለው ጫና በተጨማሪ ነዳጅ ለመቅዳት በየማደያው መሰለፍ አሁንም አለመቅረቱን፣ ነዳጅ የለም የሚሉ ማደያዎችም ጥቂት እንዳይደሉ ሶሎሞን ሙጬ ከአዲስ አበባ ዘግቧል። የሱዳን ጦር ኃይል ዩናይትድ ስቴትስ በሱዳኑ መሪ አብዱልፈታህ አልቡርሃን ላይ የጣለችውን ማዕቀብ ኢፍትሐዊ ሲል አወገዘ። አልቡርሃን ሰላማዊ ሰዎችን ለሞት የሚዳርግ ኃይል በመጠቀም ሱዳንን ባለማረጋጋትና በሀገሪቱ የዴሞክራሲያዊ ሽግግርን ግብ ዝቅ አድርጎ በማየት የከሰሳቸው የዩናይትድ ስቴትስ ግምጃ ቤት ትናንት ማምሻውን ዩናይትድ ስቴትስ የሚገኙ ንብረቶቻቸውና በንብረቶቻቸው የሚያገኟቸውን ጥቅሞች በሙሉ ማዕቀብ ጥሎባቸዋል። አንድ የሱዳን ጦር ቃል አቀባይ ዋሽንግተን በአልቡርሃን ላይ የወሰደችውን እርምጃ ኢፍትሐዊ በማለት ሁሉንም ተቃውመውታል። የዩናይትድ ስቴትስ የሱዳን ጦር ኃይል መሪ አልቡርሃን ወታደሮችንም ትምህርት ቤቶችን፣ ገበያዎችንና ሆስፒታሎችን በማጥቃትም ከሳለች። ከዚህ ሌላ ጦሩ ሆነ ብሎ ሰብአዊ እርዳታዎች ለሰዎች እንዳይደርሱ በማድረግ ምግብ መከልከልን እንደ ጦርነት ስልት እየተጠቀመበት ነውም ያለው መስሪያ ቤቱ፣ አሜሪካን ሰራዊቱ የጦር ወንጀሎች መፈጸሙን የዛሬ ዓመት ታህሳስ እንደወሰነበትም አስታውቋል። የተባበሩት መንግስታት ድርጅቶች እንደሚሉት ከ25 ሚሊዮን በላይ ሱዳናውያን በአሳሳቢ የምግብ እጥረት እየተሰቃዩ ነው። የደቡብ ሱዳን ፖሊስ ዛሬ ሰዓት እላፊ አወጀ። ይኸው ዛሬ ማታ የሚተገበረው ሰዓት እላፊ የተደነገገው በዋና ከተማዋ በጁባ ትናንት የተካሄደው ጸረ ሱዳን ተቃውሞ ዝርፊያ ካስከተለ በኋላ ነው። ተቃውሞ የተቀሰቀሰው በጎረቤት ሱዳን በዚህ ሳምንት መጀመሪያ ላይ 29 ደቡብ ሱዳናውያን መገደላቸው ከተሰማ በኋላ ነበረ። ግድያው ዋድ ማዳኒ በተባለ ከተማ የሱዳን ወታደሮች ከተማይቱን ከፈጥኖ ደራሹ ኃይል ካስለቀቁ በኋላ በሱዳን የተፈጸመ መሆኑ ተዘግቧል። ይሁንና ዘገባውን ያቀረበው የፈረንሳይ ዜና አገልግሎት ግን ከሟቾቹ መካከል ደቡብ ሱዳናውያን ይገኙበት አይገኙበት ማረጋገጥ አለመቻሉን ገልጿል። ዜና አገልግሎቱ እንደዘገበው ትናንት ተቃውሞውን የቀሰቀሱት በድረገጾች ላይ የተሰራጩ ቪዲዮዎች ናቸው። በትናንቱ ተቃውሞ ላይ በሱዳናውያን ሱቆች ላይ ዝርፊያ ሲጀመር ፖሊስ ለማስጠንቀቂያ ወደ ሰማይ ተኩሶ ነበረ። የእስራኤል የደህንነት ካቢኔ እስራኤልና ሐማስ ሐሙስ ማታ የተስማሙበትን የተኩስ አቁምና ታጋቾችን የመልቀቅ ስምምነትን ዛሬ አጸደቀ። ለመጨረሻው ጽድቂያ ወደ አጠቃላዩ ካቢኔ መመራት ያለበት ስምምነቱ ውጊያውንና በጋዛ የሚካሄደውን ድብደባ ያስቆማል ተብሏል። ካቢኔው ዛሬ ማምሻውን ስምምነቱን ያጸድቃል ተብሎ ይጠበቃል። ስምምነቱ የመጨረሻውን እሽታ ካገኘ መስከረም 26 ቀን 2016 ዓ.ም ሐማስ በእስራኤል ላይ ጥቃት ከፈጸመ በኋላ ያገታቸውን ሰዎች የፊታችን እሁድ መልቀቅ ይጀምራል። በኳታር፣ በዩናይትድ ስቴትስ እና በግብፅ ሸምጋይነት በተደረሰው በዚህ ስምምነት መሰረት በእስራኤል እስር ቤቶች የሚገኙ በመቶዎች የሚቆጠሩ ፍልስጤማውያን በሚቀጥሉት ሳምንታት ይለቀቃሉ። በስምምነቱ መሰረት የተኩስ አቁሙ ተግባራዊ የሚሆነው የዩናይትድ ስቴትሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ በዩናይትድ ስቴትስ ፕሬዝዳንትነት ቃለ መሐላ በሚያደርጉበት ዋዜማ ይሆናል። የሐማስ የጤና ሚኒስቴር በፍልስጤም ግዛት ባለፉት 24 ሰዓታት 88 ሰዎች ተገድለዋል ሲል አስታወቀ። እስራኤል፣ ዩናይትድ ስቴትስ፣ ብሪታንያ፣ ጀርመንና ሌሎች ምዕራባውያን ሀገራት አሸባሪ የሚሉት የሐማስ የጤና ሚኒስቴር እንዳለው ይህም የጋዛው ጦርነት በተካሄደበት በ15 ወራት በፍልስጤም ግዛት የተገደሉትን ሰዎች ቁጥር ወደ 46 ሺህ በላይ አድርሶታል። ለጦርነቱ መነሻ በሆነው ባለፈው ዓመት መስከረም ሐማስ በእስራኤል ምድር በፈጸመው ጥቃት አብዛኛዎቹ ሰላማዊ ሰዎች የሚያመዝኑበት 1210 ሰዎች መገደላቸውን የእስራኤል ባለስልጣናትን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። በዚሁ ባለፈው ዓመት መስከረም መጨረሻ ላይ በደረሰው በሐማስ ጥቃት በተቀሰቀሰው ጦርነት 110,642 ሰዎች የአካል ጉዳተኛ መሆናቸው ተዘግቧል። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። በኢትዮጵያ የነዳጅ ዋጋ ጭማሪ የኑሮውን ጫና ማክበዱ ከተለያዩ የሀገሪቱ አካባቢዎች የጠየቃቸው ሰዎች ተናገሩ። እነዚህ የህብረተሰብ ክፍሎች የነዳጅ ዋጋ ጭማሪው በፋብሪካ ውጤቶችና በግብርና ምርቶችም ላይ የዋጋ ጭማሪ ማስከተሉን ገልጸዋል። የሱዳን ጦር ኃይል ዩናይትድ ስቴትስ በሱዳኑ መሪ አብዱልፈታህ አልቡርሃን ላይ የጣለችውን ማዕቀብ ኢፍትሐዊ ሲል አወገዘ። አልቡርሃንን ሰላማዊ ሰዎችን ለሞት የሚዳርግ ኃይል በመጠቀም ሱዳንን ባለማረጋጋትና በሀገሪቱ የዲሞክራሲያዊ ሽግግርን ግብ ዝቅ አድርጎ በማየት የከሰሳቸው የዩናይትድ ስቴትስ ግምጃ ቤት ትናንት ማምሻውን ዩናይትድ ስቴትስ የሚገኙ የአልቡርሃንን ንብረቶች በንብረቶቻቸው በሚያገኟቸው ጥቅሞች ላይም ማዕቀብ ጥሏል። የእስራኤል የደህንነት ካቢኔ እስራኤልና ሐማስ ሐሙስ ማታ የተስማሙበትን የተኩስ አቁምና ታጋቾችን የመልቀቅ ስምምነት ዛሬ አጸደቀ። አጠቃላዩ ካቢኔ ዛሬ ማምሻውን ስምምነቱን ያጸድቃል ተብሎ ይጠበቃል። ዜናው በዚሁ አበቃ።